ሀዊ ቤት ሄድኩና ማለት ነው። ሀዊ ቤት ሄድኩና እኔ ከሰው አልገናኝም። የበዓል ከሰው ቤትም አልሄድም፣ ሰውም ቤት ያልጠራም ብዬ ቃል ገብቻለሁ። ግን ያው ሀዊ ተስፋ ያልቆረጥኩባት ሰው ናትና ዱሳያት ሲሄድ ማለት ነው እንደ ኩርትም ብላሽ ፀጉሯን በሻሻ ስራ ምናምን ቁጭ ብላላችኋለች ሶፋ ላይ guys። እርጉዝ መሆን ለካ እንደዛ ነው። አንቺም ጨልጭ ወረው ግድልኝ። ከዛ ሄድኩና ስሄድ ፀጉሯን ፈታውላት፣ በስቴ ሸዋራ በጠርኩላት። ቀሚሱን ወደው ነበር። ቀሚሱ ስጦታ የተሰጠኝ ቀሚስ አለበስኳት። የታለች አንቺ እዚህ ትበጠረቂያለሽ ነው የምትለኝ ብትመጣ። ሻሹ አልተቀደደም አለች፣ ግን የተቀደደ ሻሽ ነው አስራ የነበረው። ልንገራችሁ እንዳትናገሩ። አይተነዋል። በጣም ደስ ያለሽ። ትላንት ለመጣ ነበር። እኔ ሰው ቤቴም እንዳይመጣ እኔም ሰው ቤት አልሄድም ብዬ ምያለሁ። ሰውም ቤት ያልጠራም እኔም ሰው ቤት አልሄድም ከዚህ በኋላ። መከባበር እንደዚሁ በሩቁ guys። ያው እሷ ደግሞ ያው ወረኛ አይደለችም ማለት እንትንም ያው ከሰውም ስለማትገናኝ የዋህ ናት፣ መልካም ሰው ናት። በዛ ላይ እርጉዝ ናት ብዬ ነው እንጂ ከሰው ሰው የጠራችሁኝ ጠርታችሁኝ ያልመጣው በጣም ይቅርታ፣ እኔም ያልጠራኋችሁ ይቅርታ። በተለይ ቤት ሴት ቤትሽ እንዳይመጣ። ኧረ መጥቶ መጥቶ አልቆ አዎ። ከዛ ምን አሉኝ የሆነ comment ላይ ማለት ነው፣ ከላትን ትተሽ ከቄሮ ጋር ታሽቃብጫለሽ አላሉኝም። Guys፣ እኔ ሰው በሰውነቱ ነው የማከብረው። Sorry በጣም። ማሽቃበጥ ደግሞ አይደለም። አንድ ሰው ከኔ ጋር እስካለ ድረስ የጓደኝነትን ጥግ አሳየዋለሁ። ማድረግ ያለብኝን ነገር በሙሉ አደርጋለሁ። አንድ ሰው ከኔ ጋር እስካለ ድረስ ጓደኝነቴን ለናቀ፣ እኔን ደግሞ ለረገጠኝ፣ እኔን ደግሞ ክፉ ነገር ላረገኝ ከሆ
እሺ፣ ሰላም ሰላም ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ እኔ አልሐምዱሊላህ ሁሉ ሰላም ነው። እና ዛሬ ወደዚህ ቪዲዮ ብቅ ያልኩት ያው በጣም ብዙ መልካም ኢትዮጵያውያን እንዳሉ ስለሰማሁ ምናልባት እርዳታችሁን ፈልጌ ነው። አሁን እዚህ ዱባይ አካባቢ እዚህ ሻርጃ የሚባል አካባቢ ደላላ አምጥቶ አስቀምጦኝ ነው እና አሁን ያለሁት አመጣሁኝ አንድ ወር ከ15 ቀን አካባቢ እየሆነኝ ነው። ደላላው ስልክ ሲደወልለትም ምንም ሲል በእኔ ስልክ አያነሳም። በ sister ምናምን አልፎ አልፎ ያወሩ ነበረ። አሁን ላይ አላነሳላት አለ እና የሚያወራው እሱ ደላላው የሚያወራው መጀመሪያ የሆነ አጅማን ነበርኩኝ። ከአጅማን ስራ አስገባኝ እንደይበል ምናምን ስለው ስራ ትገባለህ ምናምን አለኝና ወደ ጀበላሊ የሚባል ቦታ ይዞኝ ሄደ። ጀበላሊ የሚባል ቦታ ይዞኝ ከሄደ በኋላ ዋይፋይ ምናምን አልነበረውም። እዛ ስቀመጥ ለቤተሰብ ደውሎ ስራ አልሰራም ብሎ እሱ እዛ ያስቀመጠኝ dorm ነው ያስያዘኝ እንጂ ስራ የሚባል ነገር አላስጀመረኝም፣ አልገባሁም። እና ስራ አልሰራም ብሎ ተቀምጧል። ስራ አልሰራም አለኝና ምንም ማድረግ አልችልም ስራ ካልሰራ አለ አሉኝና ደወልኩለት። እንደዚህ እንደዚህ የምትለው እኔን ስራ ሳታስገባኝ ለምን እንደዚህ ትላለህ ብዬ ስደውልለት አላልኳቸውም አለኝ። እኔ ላከኝ እዛ አዲስ አበባ ያለው ደላላ እዛ እኛ አካባቢ ወሎ፣ ሰሜን ወሎ አካባቢ ነው እናውቀዋለን እና ምንም ችግር የለውም ምናምን ብለው ነው የላኩኝ ማለት ነው። እዛ አሁን እንደገና እዚህ ከመጣው በኋላ ስሰማ ያው ቤተሰብ እንደሌለው የቅርብ ቤተሰብ እሱ ተጠሪ የሚሆን ምናምን እንደሌለው ነገሩኝ። ስለዚህ አሁን እኔ እዚህ የሚረዳኝ ሰው የለም። እዛ ልጆች አሉኝ፣ ሚስት አለኝ። ከዛ ለሚስቴም ስራ አልሰራም ብሎ ተቀምጧል በሚል ሲነግራት በዚህ ምክንያት ተደዋውለነ ተነጋግረነ አሁን ወደ ቤተሰቦቿ ሄዳለች። በዚሁ ምክንያት ማለት ነው። አልሰራም ብሎ ተቀምጧል ስለተባለች በዚህ ምክንያት ተነጋግረን እዛ ወደ ቤቶቿ ሄዳለች ማለት ነው። ስለዚህ ሰውየው ምናልባት ብዙ ደጋግ ኢትዮጵያውያን እንዳሉ አምናለሁ። ይህንን ቪዲዮ ያየው ሁሉ እንዲተባበረኝ ፈልጌ ነው። እኔ የመጣሁት ያው ስራ ለመስራት ነው። ሲያመጣኝ ብየዳ ባለሙያ ነኝ። እዛ በብየዳ ብሎ በሙያ ነው ብሎ ይዞኝ የመጣው። በሙያ ይዞ የመጣ እና ብዙ ሲያስቀምጠኝ ይህ ስራው ካልተገኘ ያለህን ስራ አሰራኝ፣ እኔ ምንም ቢሆን ምንም ቢሆን ያገኘሁትን ስራ መስራት እፈልጋለሁ። ልጆች አሉ ማስተዳደራቸው፣ ትምህርት ቤት መግባት አለባቸው ልጆች። ስለዚህ እኔ እዛ ቤተሰብ ምረዳው አለኝ፣ እዛ የሚረዳቸው የለም። የመጣውን ለስራ ነው እና አስገባኝ ስራ ምንም ቢሆን ስለው ኢንሹራንሱ ገና አልተዘጋጀ ሆኖ እንደዚህ አልሆነ ሆኖ እንደዚህ አልሆነ ሆኖ እያለ በጣም ረበሸኝና ከዛ ድጋሜ ለቤተሰብ ደውዬ ቤተሰቦችን እህቴን ጭምር አልሰራም ብሎ ነው የሚለውን ነገር አሳምኗቸዋል። እኔ ባፍ አልችለውም፣ ትምህርት የለኝም። እኔ በቃ እኔ የሚናገሩኝን ብቻ መመለስ ነው እንጂ እኔ የሚያቀናብረውን ሁሉ ነገር መቀናበር አልችልም እኔ። እና አሁን ያለው ነገር ምንድን ነው? ነገሮች እየተደራረቡ ሲሄዱ ስራ ለመስራቴን በደንብ ለእህቴም ሳስረዳ እዛም ላሉት ለጓደኞቼ ስናገር እዛ ሲጠይቁት አንስቶ ደግሞ አጅማን መለሰ። አጅማን ከመለሰኝ በኋላ እዛ አጅማን ደግሞ እንትን ይሄ medical ነው ምንድን አሻራ የሚባል ነገር ወስዶኝ፣ በነገራችን ላይ እኔ ስሰማ አሁን ላይ እንትን አሻራና medical የሚያስወስደው company ነው የሚሉኝ። አሁን ስሰማ ያስወሰደኝ እሱ ነው። የእውነት ይሁን የውሸት ግን አላውቅም። የሚያወሩኝን ነው እኔ የምሰማው። ገብቷችኋል? እና የሚያወሩኝን ስለሆነ እኔ ምንም የማውቀው ነገር የለኝም። የውሸት ይውሰደኝ፣ ሀመን ቢሮ ይውሰደኝ፣ እኔ የማውቀው ነገር የለም። ብቻ አሻራና medical ነው የሚሉትን ብቻ ነው እንጂ እኔ ሌላ ነገር አላውቅም። የገጠር ሰው ነኝ። እኔ የማውቀው ነገር ምንም ነገር የለኝም። ገብቷችኋል? እና ብዙም እንደዚህ አይነት ሚዲያ አልጠቀምም። ዙሮ ዙሮ አሁን ያለው ነገር እኔ እንድትረዱኝ የምፈልገው ሰውየው ጋራ የሆነ ነገር መፍትሄ ያላችሁ ሰዎች ካላችሁ እርዳታችሁ እፈልጋለሁ። እና ሰውየው ጋር ማገናኘታችሁኝም ሆነ እናንተም ስራ ካላችሁ ተባብራችሁኝ ወደ ስራ እንዲታስገቡኝ ነው የምፈልገው። ምክንያቱም እኔ ቤተሰብ ኃላፊነት አለብኝ። እዛ የሚረዳቸው ቤተሰብ የለኝም። ገብቷችኋል? እና አሁን በቃ እንድትተባበሩኝ ነው የምፈልገው። አሁን ከዚህ የሌሊት ስራ እዚህ ካለሁበት ሰውየው የኔን እንትን እየተከታተለ የሚነግረው ሰው አለ፣ ያስቀመጠው ራሱ ማለት ነው። በስልክ የሚደዋወል ልጅ አለ እዚህ። እና የሌሊት ስራ መሄዴን ስለሰማ የሌሊት ስራ እየሄድኩኝ ወደ 3-4 ቀን ሂጄ ሰርቻለሁ። ምክንያቱም እኔ ራብ ልሞት ሆነ። ሰው ባረዲያ እንኳን ራሴን ማስተዳደርና ለራሴ እንኳን የሚሆነኝ ነገር ያስፈልገኛል። ሰው እንደ ምግብ ያስፈልገኛል። ቢያንስ ሳሙና እንኳን ምናምን ነገር ያስፈልገኛል። እና አሁን እዛ መሄዴን ስለሚሰማ እዚህ መጥቼ አጣሁህ ብሎ እዚህ ያለው ተላላኪው ልጅ እዚህ መጥቼ የለህም እና ዛሬ እንመጣለን ጠብቀን ብለውኝ እየጠበቅኩ 3 ቀን ጠበቅኳቸው። ወደ የትም እንዲያትንቀሳቀስ ብለው የሌሊት እንኳን ሂጄ ስራ እንዲያልሰራ 3 ቀን ጠብቂያቸው፣ አሁን ደግሞ አልወስደኛሉ። እና አሁን እኔ ወር ከ15 ቀን ሆኖኛል በአጠቃላይ ማለት ነው። እንግዲህ ያለውን ነገር እርዳታችሁ ነው ምን የምፈልገው። ከሰውየው ጋር ማገናኘታችሁኝም ሆነ እናንተም የሆነ መፍትሄ ካላችሁ መፍትሄያችሁን አካፍላችሁኝ ለእኔ ብቻ ይህን ቪዲዮ ያያችሁ ሁሉ በቃ ለመልካም ሰዎች ብቻ አድርሱልኝ፣ መልካም ሰዎች ለሚባሉት ሁሉ ማለት ነው። እና ለበለጠ ነገር ደግሞ ሰውየው ጋር ብታገናኙኝና እውነቱን እኔ አቀናብሬ መናገር አልችልም። እንደነገርኳችሁ እኔ ትምህርት የለኝም፣ የገጠር ሰው ነኝ። ምንም አቀናብሬ መናገር የምችለው ነገር የለኝም። ስለዚህ እኔ ሰውየው ጋር ማገናኛችሁኝ አገናኙኝ። እኔ ከዚህ ያሉትን ሰዎች በምን እንደሚያሳመናችሁ እኔ እንደሱ ዋሽቼ እንደሱ ተቅጠፍጥፌ ሰውን ማሳመን አልችልም። በቃ ትክክለኛውን ነገር ነው እኔ የምናገረው ማለት ነው። እና አሁን ዙሮ ዙሮ ሰውየው መጥቶ አልወስደኛል። አሁንም ትቼ ያንን የሌሊቱ ስራ ቁጭ ብዬ ነው ያለሁት። እና አሁን ያለው ነገር እናንተ እርዱኝና ስልክ ቁጥሩ አለኝ፣ ፎቶ አለኝ፣ የዛም የሁለቱም አለኝ፣ እዛም እዚህም ያሉትና ያያችሁት ሁሉ ተባበሩኝና ወደ ሚዲያ አቅርቡኝ። የዛኔ ደግሞ እውነቱን ታውቃላችሁ እና ሰውየው ጋር በአንድ ስንገናኝ እውነቱ ምን እንደሆነ ደግሞ ትረዳላችሁ ማለት ነው። እና ይህንን አይታችሁ አሁን ወደ ሚዲያ እንዲታቀርቡኝ ነው የምፈልገው።